ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
ጌታ ሰላሜ።
ዛሬም እንግዲህ በአሪፍ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ ይህንን ቪዲዮ ደግሞ like፣ share እያደረጋችሁ እስከ መጨረሻው አብራችሁ እንድትቆዩ ጋብዛችኋለሁ። በቀጥታ ወደ ቪዲዮ እንሄዳለን። እስከ መጨረሻው አብራችሁ ይቆዩ።
I believe in Jesus.
الحمد لله رب العالمين الرحمن الرحيم اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما الله.
أعوذ بالله.
سمع الله لمن حمده. الله الله الله.
ሀገር ይልቅ፣ ከቤተ ክርስቲያን ልዕልና ይልቅ፣ የ church ን purity ንጽህና ከማስጠበቅ ይልቅ፣ ጽድቅ ቅድስናን ከማስጠበቅ ይልቅ፣ አባቶች ዋጋ ከፍለው በደም የተረከብነውን ቤተ ክርስቲያን church የእግዚአብሔርን እውነት ለወንበር ሸጠናል። ወንበር ላይ ስንጋደል ተገኝተናል። ዝና ላይ አይናችን አፍጥጦ ዝና፣ ብር፣ ገንዘብ፣ ሀብት፣ ጥቅም selfless አይደለንም። Anymore selfish ነን። We are so self centered.
Apostle ጆን ያለው ነገር እንግዲህ በጣም እውነት የሆነ ነገር ነው። አሁን በዚህ ዘመን ያው ሁላችንም እንደምናየው ነው። ብቻ ብዙ እግዚአብሔርን የማያከብሩ ነገሮች ከእግዚአብሔር ላይ ትኩረት አንስተን ወደ ራሳችን ያዞርንበት ጊዜ ነውና ብቻ ይህንን ጊዜ እግዚአብሔር ያሳልፈው ካቦድ እንዲሆን የእግዚአብሔር ክብር ወደ ቤተ ክርስቲያን እንዲመለስ ምኞታችን ጸሎታችንም ነው። በጣም ያው ትክክለኛው መልእክት ነው።
ሰዎች by the way እኛ ሀገር በሆነ ነገር ታዋቂ ከሆንክ ፖለቲከኛ ትሆናለህ። ኢትዮጵያ ውስጥ በአንድ ነገር ከተሳካልህ ወደ ፖለቲካው መግባት ትችላለህ። ወደ psychologist ም ትሆናለህ። እግር ኳስ ተንታኝ ትሆናለህ። ሁሉንም ትሆናለህ። አንዴ ብቻ ታዋቂው አንድ ነገር ተሳክቶልሃል ማለት ሁሉም ይሳካልሃል ወይም ሁሉም ላይ
ይሄ ነገር አሁን እያየን ያለን በጣም በቃ ትልቅ ችግር የሆነ ነገር ነው። አንድ ሰው በቃ ታዋቂ ከሆነ እዛ ሃይማኖት ውስጥም ይገባል፣ ፖለቲካ ውስጥም ይገባል። ብቻ አንዴ ታዋቂ ይሁን እና ይሄ በቃ ትክክለኛ ያለው መልእክት ነው። ትክክለኛ የሆነ ነገር ነው።
አንድ መዝሙር እንጋብዛችሁ አብረን። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማፀንሽ በኩር ፍሬ ያኖረናል እስከ ዛሬ። ከዚህ በኋላ ያለውን ግን ብዙ ሰዎች አልዘመሩትም እና እኔ ልዘምረው። ዓለም ሁሉ በሽተኛ ህመምተኛ፣ ግን መድኃኒት አለን እኛ፣ ኑ ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደስ ያለ ማንም የለም።
Wow!
ዶክተር አብይ ስልጣን ላይ የመጣ ሰሞን ሁላችሁም ታውቃላችሁ። ዶክተር አብይን አይቶ ማያውቅ ሰው ሁሉ ሁሉም ሰው እኔ እኮ ዘመዴ ነው ያላለ የለም። ለምን መንግስት ነው። አንተ ግን እኔ አሁን እንኳን ሳልሳቀቅ ባወራሁት ነገር አፍረህ እንዴት ዝም ብለህ ጨዋል ትላለህ? እኔ አደባባይ ላይ ስዘሙት አትገስጸኝም። እኔ ግን ኢየሱስን አደባባይ ላይ ስናገር ቅር ይልሃል። እውነት እላችኋለሁ በጣም ብዙዎቻችሁ መስቀል አድርጋችኋል እዚህ ላይ እውነት ነው። ይሄ ክርስቶስ የተሰቀለበት መስቀል ነው። እውነት ነው። ያ ምልክት ነው። ግን እዚህ ጋር አድርጋችሁ ኢየሱስ ጌታ ነው ማለት ካፈርክ አንተ መስቀሉ ምን ይሰራልሃል?
የተሰቀለበትን ይዘህ የተሰቀለውን ካልሰበከው፣ የተቀጣበትን መቀጣውን ይዘህ የተቀጣውን ኢየሱስን ከተውከው፣ መስቀል ኃይሌ ነው ብለህ መስቀሉ ላይ ያለውን ኃይል ከካድከው፣ እውነት እልሃለሁ መስቀል እንጨት ነው የሚሆንብህ ያኔ። ምክንያቱም በግራና በቀኝም የተሰቀሉ ሰዎች መስቀል ላይ የተሰቀሉት ሌቦች የተሰቀሉበት ነው። መስቀል መመኪያ አይደለም። መስቀል ማንም ሰው ያጠፋና በደል የተገኘበት ሰው የሚቀጣበት የሞት ፍርድ መሰጫ ቦታ ነው መስቀል። አየህ፣ ኢየሱስ ሳይሰቀልበት በፊት ብዙ መስቀሎች፣ ብዙ ወንበዴዎች የተሰቀሉበት መስቀል ነበር። ብዙ ሰዎች የጠፉበት። የኢየሱስን መስቀል ግን መስቀል ብሎ የተቀበልነው እሱ ስለተገኘበት፣ በእኔ ምክንያት የተገኘበት ቦታ ነው ብዬ ስለተቀበልኩት። ወንድሜ፣ ኢየሱስ ያ መስቀል ላይ፣ አንተ አሁን ያረከው መስቀል ላይ፣ ያ ትልቁ መስቀል ላይ ኢየሱስ የተገኘው አንተ መገኘት የነበረብህ ቦታ ነው። አንተ መሰቀል የነበረብህ ቦታ፣ እኔ መሰቀል የነበረብኝ ቦታ ኢየሱስ ተሰቀለልኝ። አንተ ቦታውን ግን አክብረኸው የተሰቀለውን ግን ትተኸው። ዛሬ ወንድሜ ልንገርህ፣ እግዚአብሔር እጁን ዘርግቶ እንዲህ ይልሃል፣ የምህረት በር ሳይዘጋ አታሹፍ፣ ዳን ይልሃል።
Wow፣ በኢየሱስ ስም በጣም ድንቅ፣ በቃ ሰውን ሁሉ ማዳን የሚችል የወንጌል ድምፅ ነው የሰማነው ማለት ነው። ብቻ በጣም ድንቅ ነው። ጌታ ከዚህ በላይ ጸጋውን ያብዛለት በኢየሱስ ስም። ድንቅ ነው በእውነት።
ብዙ ጊዜ የበገና ደርዳሪዎቻችን ትልቅ የማስበው ምንም ቦታ የማይሰጡ አገልጋዮች አሉ።
የሙዚቀኞች ሀዘን
የዝማሬ አገልጋዮች ማለት ነው። ለምትለው ራሱ ቦታ የማይሰጡ ትንፋሽ ለመውሰድ ያክልና እንደውም ከፍቄ ጋር አንዳንድ ጊዜ ስንሄድ ዝም ብለን normally የምናወራው ዝም ብለህ ጊዜ ሳትሰጠኝ ዝም ብለህ ብትደረድረው bridge አሁን ለምሳሌ ዝም ብሎ ዲዲሪ ቢሆን አንተ ዝም ብለህ እንደዛ ብትደረድር ዘማሪው እርግጠኛ ነኝ በ mic ነው አፍ እንደዚህ ይመጣ እንደዛ ማለት ነው። ዘማሪው ምንም ሳያቋርጥ ቢዘምር meaning ኡ ምንድን ነው? Feel አድርጋችሁ ታውቃላችሁ? መስጊድ ጊዜ ትሰጣለሽ። አሁን አንቺ በመሀል
አንዳንዴ በጣም ስሰራ ዘምሬ ለመውረድ ስለሚጨንቀኝ ከፈራሁ ጊዜ ላልሰጥ ዘመር ዘመር በጣም የሚያስፈራ።
ስለዚህ ያለሽበት መዋጮ።
አዎ በጣም ትክክል ነው። አሁን ላይ እንደው ተለመደ፣ ትንሽ ተለመደ እንጂ ድሮ ላይ በቃ ዘማሪው ጀመረ ጨርሶ ሲወርድ ነው በቃ። ሙዚቀኛው መጨረሻ ላይ እሱ ከጨረሰ በኋላ ትንሽ ይጫወታል። እና ያው እንዱ ደግሞ በጣም ለሙዚቀኞች ቦታ ይሰጣል። ይኸው ምስክር አለ። Wow፣ ሚገርም ነው፣ ሚገርም ነው። እንዱ እንግዲህ ብዙ ጊዜ ሲዘምር ያው ለሙዚቀኞች የእውነት በጣም ቦታ ይሰጣል። ያው ሁሉም ዘማሪዎች ሊከተሉት የሚገባ መንገድ ነው ብዬ ነው የማስበው።
ኢየሱስ መድኃኒት
የጌታዬ ባንተ ነው የጣፈጠው ኑሮዬ፣ ስለሆንክ ባለ ውለታዬ አያቋርጥም ምስጋናዬ።
ውድ ቤተሰቦች፣ እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮውን ከወደዳችሁት like እያደረጋችሁ፣ ለዚህ ቻናል ደግሞ አዲስ ከሆናችሁ ይህንን channel subscribe እያደረጋችሁ የደውል ምልክቱን all አድርጉ። በቀጣይ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።